ድንገት መሰለሽ እንጂ እሱ አስቦ አልሞ አቅዶ እኮ ነው አንቺን ያገኘሽ።
ቢሆንም እሱ የአምላክ ስጦታዬ ነው።
ለእኔ ቼክ እጅ መንሻ ሰጥቶ ስልጣኔን ተጠቅሜ ወንጀሉን እንድደብቅለት ይፈልጋል።
ልጄን ለማሳከም ብር የሰጠኝ ሰው እኮ ነው። ወደህ ነው የፈለገውን ታደርጋለህ።
ቼኩን ሲሰጥሽ እኮ ፎቶ አንስቶ ልኮልኛል።
እሰይ ደግ አረገ። እንኳን ለጭንቀቴ ብቻ ደረሰልኝ። አይደለም ፎቶ ማንሳት፣ ፎቶዬን በባነር አድርጎ በየአደባባዩ ቢለጥፈው እንኳን ግድ አይሰጠኝም።
ወይ ጣጣ! እባክሽ መልሽለት።
ብሩን ልመልስለት? ሌላ ተጨማሪ ሊሰጠኝ ተቀጣጥረናል። ዛሬ ሄጄ አመጣለሁ። እኔ የምልህ ግን አንተ ይሄንን ንጹህ ሰው አይደለም ወንጀል ግደል ቢልህ እንኳን ትገድላለህ።
አላደርገውም።
አታደርገውም? ካላደረግከው ይችን አንድ ልጄን እንደገደልካት ነው የምቆጥረው።
አንቺ እኮ ሰውየውን አላወቅሽውም። ክብረት ማለት እኮ
ምንም ይሁን እሱ ነው በችግራችን የደረሰልን። ትሰማኛለህ? የምልህን የማታደርግ ከሆነ ትዳርህም ያበቃለታል። እንለያያለን። ወይኔ ልጄ፣ ወይኔ ልጄ፣ ምን ላርግሽ? ወይኔ ልጄ።
ምንድን ነው የማየው?
የእውነቱ ባለቤት ከአቶ ክብረት ጉቦ ስትቀበል የሚያሳይ ነዋ። ሌላ ምን ሊሆን ይችላል?
እውነቱ?
አዎ እውነቱ፣ ያለ እውነት የቆመ የምትለው እውነቱ።
ማንን ነው ማመን የሚቻለው? ከማንስ ጋር ነው መስራት የሚቻለው?
ሁሉም ሰው እንደ እውነቱ ነው ማለት አይቻልም። አይዞህ፣ እኛም አለን። ደግሞ ሲደውል አያፍርም።
እንደለመደው ሀቅ፣ ፍትህ፣ እውነት እያለ ሊያጃጅለን እኮ ነው።
እንደዚህ አይነቱ ሰው በጊዜ ካልተነገረው በኋላ አደጋው ብዙ ነው።
እንዲሁም ፎቶ ላኪልኝ፣ እልክለታለሁ።
ሼ እኔ የምልህ
አንተ የምትለኝ
አቶ በእውነቱን ታውቀዋለህ?
በመጠኑ።
ምን አይነት ሰው?
ያው እንደ ስሙ እውነተኛ ሰው ነው።
ባለቤቱን ውስጥ ታውቃታለህ?
አዎ፣ አልፎ አልፎ ቤታቸው እሄዳለሁ። ግን ምን ነው?
ሰው ማመን ቀበሮ ማለት ቀበሮ።
ምንድን ነው ወዲህ ወዲያ የሆነ ውስብስብ ነገር የምታወራው? እንዲህ የምን ፎቶ ነው?
የአቶ እውነቱ ባለቤት ከአቶ ክብረት ጉቦ ስትቀበል ልበልህ?
እንዲህ
ቆይ ዮዲት፣ እኔ የምልሽ ቆይ ይሄ ፎቶ እንዴት አንቺ ጋር ሊገባ ቻለ?
ዋና ስራዋ መረጃ መሰብሰብን የሆነችን ሴት መረጃ ከየት አመጣች ተብሎ ይጠየቃል? ያውም ከእንዳንተ አይነት መረጃ ከሚያውቅ ሰው።
ቆይ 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 ቆይ፣ አቶ ክብረት ይህንን ፎቶ እንዴት ሊሰጥሽ ቻለ?
ስታስበው አቶ ክብረት ጋር መረጃ ለመሰብሰብ ተመድቤ ከአቶ ክብረት እጅ መረጃ መቀበል መፍዙዝ እመስልሃለሁ? ቀሽም።
እኔ እኮ Photoshop ነው ብለህ ታረጋጋኛለህ ብዬ እኮ ነበር የደወልኩት።
ምን ነው በሆነ።
እና ምን ተሻለ?
ውስጣችንን በደንብ እስክናጠራ ድረስ ለጊዜው አቶ ክብረት ላይ የጀመርነው ምርመራ
ይኸውልህ እንኳን መካከላችን እንደዚህ አይነት ሰው ኖሮ ቀርቶ አቶ ክብረት ራሱ ከባድ ሰው ስለሆነ በቃ ምርመራችንን ማቆም ነው ያለብን። አዎ እንደሱ ነው የሚሻለው።
የሚገርም ነው።
በአንድ ቼክ እኮ ነው ብትንትናቸውን ያወጣናቸው።
ከዚህ በኋላማ በመካከላቸው መተማመን ስለጠፋ በጋራ የሚሰሩም አይመስለኝም።
እንደ ባቢሎን ግንብ ነው ቋንቋቸውን የደበላለቅንባቸው።
ፍርስርስ።
ፍርስርስ።
ሸለመ። ፎቶውን ሳሳየው ሚስቱን ከሌላ ወንድ ጋር አያት ነው የመሰለኝ።
ደንግጦ።
የእኔ አለቃስ ብትል ፎቶውን ሳሳየው faint ሰርቶ ውሃ ረጭቼው ነው።
ወይ ዛሬ ሰራንላቸው፣ ሰርተንላቸው። በእናታችሁ ጠጡ፣ በእናታችሁ ጠጡ።
Hello።
Welcome, welcome። በመጨረሻም
ታገልኩ ግን አልቻልኩም።
አይ ቀድሞም ነግሬ ነበር። በዚህ ስራ አሸናፊና ተሸናፊ መሸናነፍ የሚባል ነገር የለም። Win win ነው። ብትዘገይም እንኳን ደህና መጣህ።
በልጄ ጤናና በትዳር የመጣብኝ እናም ይኸው ሰተት ብዬ ቤት ድረስ መጣሁ።
በእውነት ደስ የሚል ዜና ነው። ከዚህ በኋላ አንድ team ሆነን እንሰራለን።
አሁንማ ከአንተ ጋር ከመስራት ውጭ ምን አማራጭ አለኝ? የቼኩ ፎቶ የስራ ባልደረቦቼ እጅ ገብቶ ይኸው አይን ላፈር ብለውኛል።
አይዞህ፣ ሁለታችን ተጣምረን እነሱ ይከብዱናል ብለህ ነው።
እውነትህን ነው?
በነገር ላይ ባለቤትህ መጥታ ቀሪውን ክፍያ ወስዳለች።
እሺ፣ አሁን ከኔ ምንድን ነው የምትፈልገው?
የምፈልገው ያው ባለፈው የነገርኩህ ነው። ስልጣንህን የሚፈቅደውንና በስልጣንህ ባለው ተሰሚነት ተጠቅመህ እኔ ላይ የተደረደሩ ክሶችን የውሃ ሽታ ሆነው እንዲቀሩ ማድረግ ነው።
እችላለሁ፣ ግን እኔም ከአንተ አንድ ነገር እፈልጋለሁ።
አያሳስብህ። ገንዘብ ከሆነ አያሳስብህ።
ገንዘብ አይደለም። ይኸውልህ የምሰራውን ስራና በዙሪያ ያሉ ሰዎችን ለመምረጥ ያመቸኝ ዘንድ የሰራቸውን ወንጀሎች ሁሉ ይዘህልኝ እንድትመጣልኝ እፈልጋለሁ።
እሱማ የግድ ነው። ይህን ካላደረግኩማ በሽታውን ደብቄ አክሙኝ ማለት ነው።
ጥሩ። ከስራ ሰዓት ውጪ ከአስፈላጊ ዶክመንቶች ጋር እኔ ቢሮ እንገናኝ።
እችላለሁ።
ለሚስጥራዊነቱ ሲባል ሌላ ሰው ባታስከትል ደስ ይለኛል።
ክብሪት እኮ ነኝ። ከማን ጋር የት መሄድ እንዳለብኝ ጠንቅቄ ያውቃለሁ።
ጥሩ፣ እሺ።
ይሄ ብድሩን ላለመመለስ ብዬ ድርጅቱ ከስሯል የሚል ያቀረብኩት ሰነድ ነው። ይሄ ደግሞ የወሰደውን ብር ከወሰደው ዓላማ ውጪ ነው ያዋለው በሚል የቀረበብኝ ክስ ነው።
ክሱ ግን እውነት ነው አይደለ?
አዎ፣ እኔ እኮ ተበድሬ ለተበደርኩበት ዓላማ ውዬ አላውቅም። እኔ የምለው ክብረ፣ እንዲሁ ወንጀሉ ግን አልበዛም? ገና ምኑን ሰማህና? በጣም ብዙ ክስ እኮ ነው ያለው። እያንዳንዱን ነገር በሚገባ አስወግደህልኝ፣ እኔ ደግሞ የሰጠውን ብድር በሙሉ አጸደዋለሁ። አዎ። እንዴት እዚህ መሆናችንን አወቃችሁ? ደግሞስ ሁለታችሁ ተጣልታችሁ አልነበረም እንዴ?
እዚህ መሆንንማ ወፏ ነገረችን።
ይህ ፎቶ ትመለከተዋል። በፎቶ የተጀመረው ችግር በፎቶ ተፈቷል። እድሜ ለፎቶ አንሶቹ ለነ ፓፒዮ። ቆይ ቆይ፣
ከይቅርታ ጋር ለጥያቄ ስለሚፈለጉ ወደ ፖሊስ ጣቢያ ነው የምንሄደው።